ምን ማለት ነው ብሔርተኝነት? መገለጫው ምንድን ናቸው? ከኔ ማንነት ጋር አብረው ይሄዳሉ ወይስ አይሄድም የሚለው ጋር አንድ። አርበኝነት ምንድን ነው? መገለጫው ምንድን ነው? ከኔ ማንነት ጋር ይሄዳሉ አይሄዱም? ወይም አሁን ፋኖ ከሚያደርገው የአርበኝነት ትግል ጋር አብሮ ይሄዳሉ፣ አብሮ የሚሄድ ነው ወይ ብሔርተኝነት ወይም አርበኝነት የሚለው ይህም መረዳት ያስፈልጋል። ይህን ሳንረዳው ሌላ ነገር ላይ መግባት አንችልም። That's ትልቁ ችግር ይሄ ነው አሁን በኢትዮጵያ ውስጥ ያለው። ምክንያቱም የነበረው ከ1960ዎቹ በኋላ ነው እንግዲህ ስለዚህ ስለ ብሔርተኝነት መሰበክ የተጀመረውና ስለዚህ ከዛ ሌላ ከብሔርተኝነት ውጪ ያለን experience የለም ብዙ ብዙ ሰዎች ማለት ነው። ከዛ የተሻለ ሌላ ነገር አለው የሚለውን ማየት ያስፈልጋል። ለዛ ነው አሁን ብሔርተኝነት ምንድን ነው? መጀመሪያ ከቃሉ ነው። ብሔርተኝነት የሚለው ቃል ብሔርተኛ ከሚለው የመጣ ነው፣ ወይም ብሔር ከሚለው የመጣ ነው። ብሔር በግዕዝ ነው ብሔር ማለት እንጂ በአማርኛ አይደለም። Okay፣ ብሔር እና ብሔርተኝነት የተለያዩ ናቸው። ብሔር በግዕዙ ቃል ቦታን፣ ስፍራን የሚያመለክት ነው። አንድን ቦታ አንድን ስፍራ የሚያመለክት ነው። ለዚህ ለመሆኑ ለምሳሌ ይቺ ዓለማችን ብሔረሰብ ተብላ ትጠራለች። ብሔረሰብ ማለት ሰው ማለት ነው በግዕዝ። ብሔር ማለት ደግሞ ዓለም ማለት ነው፣ በዚህ ንግግር ማለት ነው። ሌላው ብሔረ መላእክት ይባላል። በግዕዝ ነው፣ ቋንቋ በግዕዝ ነው። ብሔረ መላእክት ይባላል። መላእክት የሚኖሩበት ዓለም ወይም ስፍራ ወይም ቦታ ነው። ብሔረ ሕያዋን ይባላል። ብሔረ ሕያዋን ማለት መላእክት ሕያው የሆኑ ሰዎች የሚኖሩባት ሕያዋን የሚባሉ ለምሳሌ እንደነ ኤልያስ ብሔረ ሕያዋን እንደሄዱ እንደተነጥቀው፣ እንደ ቅዱስ ያሬድ ተነጥቀው ብሔረ ሕያዋን ሄዱ ነው የሚባለው። ስለዚህ ከዚህ ዓለም ከምንኖርበት ዓለም ወደ ብሔረ ሕያዋን ዓለም የሄዱ ሰዎች ብሔረ ሕያዋን የሚባል ቦታ እንዳለም ይነገራል።